ሰላም ጤና ይስጥልኝ የባላገሩ ማህበርተኞች፣ ይህ ማስታወቂያ ያልተከፈለበት ነው። ይህን ቪዲዮ የምሰራው ሆቴላችን ጎንደር ላይ ሁሉም ሆቴሎች ለስራ ዝግጁ መሆናቸውን፣ ሁሉም አካባቢው ሰላም መሆኑን ለማሳየት ብቻ ነው። ይህ ማስታወቂያ ያልተከፈለበት ነው። ሀገር ታሪካችንን ጎብኝ። ጎንደር ጥምቀት ተዘጋጅታለች። ገናን በላሊበላ እንዲያሳልፉ እንመክራለን። ጎሃ ሆቴል፣ ጎሃ ጎንደር፣ ጎሃ ሆቴል። ሰላም ጤና ይስጥልኝ። እንዴት ነህ? ሰላም ነው። ታዲያስ እንዴት ነህ? ጎሃ አስጎብኚ ድርጅት ተዘጋጅታችኋል? ዝግጁ?
አዎ፣ በጣም ዝግጁ ነን።
እንግዶቻችን እንዴት ነው የምትቀበሉት?
ያው ኢትዮጵያዊ በሆነ አቀባበል፣ በትህትና፣ በእንግዳ አቀባበል፣ ያው ኢትዮጵያዊ በሆነ ማለት ነው።
እሺ፣ room ኦቹም ሁሉም ዝግጁ ናቸው?
ሁሉም ዝግጁ ናቸው። እንግዶቻችንን እየጠበቅን ነው።
እሺ፣ በጣም የማመሰግነው። ብሩህ ቆይታ።
አመሰግናለሁ።
እሺ፣ መልካም ጊዜ። እንዴት ናችሁ? ጤና ይስጥልን። እንኳን ደህና ቆያችሁን። ሰላም ነው። ታዲያስ እንደምን አለ? ሁሉ መልካም? ደህና ናችሁ? እንዴት ነው ስራ ዝግጁ? እንግዶች እየመጡ ነው አይደለም? አዎ፣ ዝግጁ ዝግጁ ሁኑ። ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? ታዲያስ ሁሉ መልካም? እንዴት ናችሁ? እንኳን ተገናኘን ከረጅም ጊዜ በኋላ። ሁሉ ዝግጁ አይደለም? ውዶች የባላገሩ ማህበርተኞች፣ ጎሃ ሆቴል እንገኛለን። በጣም ደስ በሚል መልኩ ሁሉም ዝግጁ የሆነው እየጠበቀን ያለው ጎሃ ሆቴል ጎንደር። እንኳን ደህና ቆያችሁን። ታዲያስ እንዴት ናችሁ? ታዲያስ ሁሉ መልካም ነው? እንዴት ናችሁ? ታዲያስ እግዚአብሔር ይመስገን። ውዶች የባላገሩ ማህበርተኞች፣ ጎሃ ሆቴል እንገኛለን። ጎሃ በጣም ጎንደርን ለማየት ከፈለጉ ጎሃ ሆቴል ብዙ ሆቴሎች አሉ። በነገራችን ላይ ጎንደር በጣም ምቹ የሆኑ ሆቴሎች አሉ። እዚህ ጠዋት ካሳየኋችሁ ከሆቴሎች ጎንደር አካባቢ ከ36 ደረጃቸውን የጠበቁ ሆቴሎች እንዳሉ ተነግሮኛል። ጎሃ ሆቴል፣ ከጎሃ ሆቴል የጎንደር እይታ በከፊል ይህን ይመስላል።
እዛ ቅረጸውና እዛ ራስህ።
ጎሃ ሆቴል መዋኛም አላቸው። ጎሃ ሆቴል ይህ ማስታወቂያ በነፃ የተሰራ ነው። ምክንያቱም አንዱ ግዴታዬ ስለሆነ ነው። ሀገሬን፣ ባህሌን፣ ታሪኬን የማስተዋወቅ፣ ዜጎችን፣ ሀገሬን የመጠበቅ ግዴታ ስለሆነ ነው። ጎንደር ውዶች፣ ከላይ ከማማው ከተራራው ሆነው፣ ከጎሃ ሆነው ሲመለከቱ ጎንደር ከተማ፣ ታላቂቷ ጎንደር። ጎንደር ውዶች የባላገሩ ማህበርተኞች፣ በድጋሚ ሰላም ለእናንተ ይሁን። ይህ ማስታወቂያ አይደለም፣ እውነት ነው። እውነትን ደግሞ መቀበል ሰውኛ ባህሪ ነው። ጎንደር ላይ ጥምቀትን ለማሳለፍ እዚህ ስለመጣችሁ እናመሰግናለን። እንግዲህ እኔ ቱሪዝም ባለሙያ ነኝ።
ሀገር በጠራችሁ ሁሉ ጎደሎ አለ ብዬ ባሰብኩት ሁሉ ሁሉም ጋር ልታገኙ ትችላላችሁ። ያ ማለት ደግሞ ያው ይገባቸዋል ብዬ ነው። አሁን ኢትዮጵያኖች ወደ ሀገራቸው እየገቡ ዘመቻውን እየተቀላቀሉ ነው። መዝመት ማለት መተኮስ ብቻ አይደለም፣ በዘርፈ ብዙ ነው። እንግዲህ ጦርነቱ የተከፈተብን ኢኮኖሚውን ለማነቃቃት የግድ አካባቢያችን ላይ ሁሉም ቦታ እየዞርና ወገኖቻችንን ማገዝና መጎብኘት ያስፈልጋል። የዚህ ጊዜ ደግሞ ጉብኝት ሳይሆን ዘመቻ ነው። ዘመቻውን ተቀላቀሉ። ምክንያቱም በኢኮኖሚ የተጎዳ ማህበረሰብ ስላለ ሆቴል፣ ባለሆቴሎች፣ አስጎብኚ ድርጅቶች፣ ሁሉም ተቋማት በዚህ ጊዜ የእናንተን መምጣት ይጠባበቃሉ። ውዶች፣ ጎንደር ጎንደር እንገኛለን። ጎንደር ጓ ጎንደር ላይ ከ36 በላይ ሆቴሎች እንዳሉ ይታወቃል። ሁሉም ሆቴሎች ዝግጁ ናቸው። የእናንተ መምጣት እየተጠባበቁ ይገኛሉ። ባላገሩ ተሾመ ነኝ። ብሩክ ጊዜ። እህቴ እንዴት ነሽ? ውዶች፣ በዚህ አጋጣሚ አንድ እህታችን፣ በጣም ጀግና እህታችን አጠገባችን እረፍት መታ አግኝተናታል። ትንሽ አመም አድርጓት ነበረ። በጣም ጀግና ነች። ወታደርነት እንዴት ነው? ወታደርነት በጣም አሪፍ ነው። በልጅነት እድሜሽ ወገንሽን ለመጠበቅ፣ ሀገርሽን ለመጠበቅ በዚህ እድሜሽ እንደዚህ ምን አይነት ስሜት ይሰጣል?
በጣም የሌለ ደስታ።
ሀገር በትናለው ያለ ጁንታ ራሱ እየተበተነ ነው። እንዴት ነው? ከሸዋ እስከ ወሎ ግንባር አብረን ነበር። በተለያየ መልኩ አደረጃጀታችን ይለያይ እንጂ አብረን ነበር። እንግዲህ እኔ መከላከያም ጋር፣ ልዩ ኃይልም ጋር፣ ፋኖም ጋር፣ ሚሊሻም ጋር ሁሉም ቦታ ላይ እገኝ ነበርና አንቺን ደግሞ እዛ ቦታ ላይ ረጅም ጊዜ አግኝቼሻለሁና የነበረሽ ጀግንነት፣ የነበረሽ ቁርጠኝነት፣ ሀገር ወዳድነትሽ፣ ሆደ ባሻነትሽ፣ ህዝብ መውደድሽ እንዴት ነው? በእድገት የመጣ ነው ወይስ ምንድን ነው?
ያው የሀገር ስሜት ስላለብኝ ነው።
የሀገር ስሜት ስላለብሽ ነው። ለወጣቶች ምን ትመክሪያለሽ? በአንቺ እንዳንቺ ሴት እህቶቻችን።
ለወጣቶች፣ ለጓደኞች፣ ለተለያዩ ወንድሞች እነግራቸዋለሁ።
ምን ትያቸዋለሽ?
ወደዚህ ዘመቻ እንዲዘምቱ፣ የሀገር ፍቅር፣ ሀገር ከሌለ መኖር እንደሌለ እነግራቸዋለሁ።
ዘመቻውን እንዲቀላቀሉ። ወዴት ወዴት ይቀላቀሉ ዘመቻውን?
መከላከያ፣ ልዩ ኃይል የተለያየ አሁን እየወጣ ነው፣ እየመለመሉ ነው።
ስለዚህ መከላከያንም ልዩ ኃይልንም ፋኖንም ሚሊሻንም ሀገር ለማዳን በተሰማራ ሁሉ መቀላቀልና ማገዝ ያስፈልጋል። አመሰግናለሁ። ስምሽን ግን እስኪ ለተመልካቾች።
እርጥቤ ቦቀታው እባላለሁ።
ማ እርጥቤ ቦቀታው።
ቦቀታው።
የት አካባቢ ልጅ ነሽ? የት አካባቢ ተወልደሽ ያደግሽ?
አርባያ በለሳ ጠብጠብታ ቀበሌ።
የአርባያ ልጅ ነሽ። በእንግዲህ ለኢትዮጵያኖች መልካም ጥምቀት እንዲሆንላቸው መልካም ምኞቶችን
በሰላምታ ገልጽላቸዋለሁ።
አመሰግናለሁ። ብሩክ ጊዜ። አመሰግናለሁ።